አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወሰለመ ተስሊመን ከሲራ። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ለዛሬ ቆይታ የምናደርገው በሱረቱ አልቅያማ በተሰኘው ምዕራፍ ውስጥ የምትገኝ አንዲት የቁርአን አንቀጽ አለች። ይህች የቁርአን አንቀጽ ስለ ሰው ልጅ የምትናገር ነች። በእርግጥ ምዕራፉ ላይ በሰፊው ስለ ሰው ልጅ ይወሳል። ከመጀመሪያው ሁኔታ አንስቶ እስከ መጨረሻው ድረስ ስለ የውመል ቂያማ ሁኔታዎች ከመወሳቱ ባሻገር የሰው ልጅን አሕዋል፣ የሰው ልጅን ሁኔታ የሚገልጹ ነገሮች አሉ። የሰው ልጅ አኺራ ላይ ምን ይላል፣ እንዲሁም ደግሞ የሰው ልጅ አፈጣጠር ሂደትን መጨረሻ ላይ ምዕራፉ ማብቂያ ላይ የሚወሳበት ሁኔታ አለ። እንደ ሰው ልጅ የሚለውን ነገር ስናነሳ ሱረቱል ቂያማ ውስጥ የሚወሱ ነገሮች አሉና ከሰው ልጅ ማንነት አንጻር በሊል ኢንሳኑ ዐላ ነፍሲሂ በሲራ ይላል አላህ ሱብሓነሁ ወተዓላ። ስለ ሰው ልጅ አላህ ሲናገር በእርግጥ የሰው ልጅ ወይም ሰው የምንለው፣ በእርግጥም ሰው የምንለው ዐላ ነፍሲሂ በሲራ በነፍሱ ላይ መስካሪ ነው ወይም ደግሞ አስረጂ ነው። የሰውነቱ ክፍሎች በራሱ በሰውየው ላይ ይመሰክሩበታል፣ አስረጂ ሆነው ይመጣሉ ማለት ነው። ሌላ ከውጭ አካል የሚመጣ የሚፈለግ ማስረጃ ሳይጠበቅ ራሱ ሰው በነፍሱ ላይ መስካሪ ነው። ይህንን የሚጠቁመው የቁርአን አንቀጹ በስተፊት ያለውን አንቀጽ ስናይ የሰው ልጅ የውመል ቂያማ የሚያደርገውን የሚናገረውን ነገር የሚነገረውን ነገር ቁርአን አንቀጹ ይገልጻል። ዩነበኡል ኢንሳኑ የውመኢዚን ቢማ ቀደመ ወአኸር። ሰው በዚያ ቀን በዕለተ ትንሳኤ ያስቀደመውን ነገር እንዲሁም ደግሞ ያስቆየውን ባስቆየውን ባስቀደመውን ሁሉ ይነገራል ይላል። ይነገረዋል። የሚቀር የሚደበቅ ነገር የለም። ከዛ በላይ ግን ሌላ አካል ከሚነግረው በላይ የሰው ልጅ በራሱ ላይ መስካሪ ሆኖ ይቀመጣል። አካል ክፍሎቹ ይመሰክራሉ ማለት ነው። ሁወ ሸሂዱን ዐላ ነፍሲ ዓሊሙን ቢማ ፈዐለሁ። እኔ ከኔ የበለጠ ስለ ራሴ የማውቅበት ነገር የለም ማለት ነው። የምንሰራውን ስራ እናውቃለን። ሐላችንን ሁኔታችንን እናውቃለን። የፈለገ ቢያስተባብል የፈለገ አላቅም ብሎ ቢክድ ነፍስ ስለ ነፍሱ ስለ ራሱ የሚያውቅበት ሁኔታ አለ ማለት ነው። በሌሎች የቁርአን አንቀጾች ላይ እንደው ሌላ ነገር መስካሪ ሆኖ ይመጣብሃል አይባልም። ኢቅራ ኪታበከ ከፋ ቢነፍሲከ ልየውመ ዐለይከ ሐሲባ ይላል አላህ ሱብሓነሁ ወተዓላ። መጽሐፍህን አንብብ፣ ስትሰራ የነበረው ሲጻፍ የነበረውን መጽሐፍህን አንብብ። በዛሬ ቀን ካንተ በላይ ካንተ ውጪ መስካሪ ሆኖ ሊቆም ሊቀመጥ የሚችል የለም። ይህ ነገር ላንተ በቂ ነው፣ በምስክር መልኩ ይሄ ነገር በቂ ነው፣ ላንተ አስረጂ ነው ተብሎ ይገለጻል የሚለውን በሱረቱ አልኢስራ ላይ በኢስራ ምዕራፍ ላይ ሰፍሮ የምናገኝበት ሁኔታ አለ ማለት ነው። ሌሎች አካሎች ከሚጠባበቁት የበለጠ የሰው ልጅ በራሱ ላይ ማስሚያው ጆሮ ምን እየሰማ እንደነበር፣ መመልከቻው አይኑ፣ የተቀሩት የሰውነት ክፍሎች ሁሉ ለሱ መስካሪ ሆነው የሚመጡበት ሁኔታ እንዳለ አላህ ሱብሓነሁ ወተዓላ ይገልጽልናል ማለት ነው። ለዚህ ሲባል በኢንጂል ላይ በቀደመው መጽሐፍ ላይ የሰፈረ ነገር አለ የሚል እናገኛለን። ወካነ ዩቃል ኢነ ፊ አልኢንጂል መክቱበን፣ ወንጌል ኢንጂል ተብሎ በተጠራው ለዒሳ ዓለይሂ ሰላም በተሰጠው መጽሐፍ ላይ ምን እናገኛለን? የብነ አደም፣ የሰው ልጅ ሆይ በአይንህ ላይ ወይም ደግሞ ባንተ አይን ላይ ያለችውን ወይም በወንድምህ አይን ላይ ያለውን ጉድለትና ጎዶሎ ትንሽ ነገር ሆና አጉልተህ ታያታለህ። የሰው ልጅ ራሱ ላይ ያለን ጎዶሎ ብዙ ጊዜ አይመለከትም። ፈጥነን ለማየት ጥረት የምናደርገው ለመውቀስ ጥረት የምናደርገው በሌሎች ሰዎች ላይ ያለውን ጉድለትና ነውር ነው። ይሄ ግን ሊሆን አይገባም። የሰው ልጅ رأيته بصيرا بعيوب الناس وذنوبهم፣ ከወንጀሉ ከራሱ ወንጀሎች የዘነጋ ሆኖ ሳለ የሌሎች አካላት ጉድለትና ነውሮችን የሚያይበት ሁኔታ አለ ማለት ነው። ይሄ ቁርአን አንቀጽ ግን የሰው ልጅ ከማንም የበለጠ ወደ ራሱ እንዲመለከት፣ ራሱ እንዲገመግም፣ የሌሎችን ውዳሴ ወደ ጎን አድርጎ፣ የሌሎችን ማሞገስ ወደ ጎን አድርጎ ራሱን በደንብ እንዲመረምር፣ የሌሎችን ወቀሳና እሱ ላይ የሚያደርሱትን ነገር ወደ ጎን አድርጎ ራሱን በደንብ እንዲመለከት ኢሻራ የሚያደርግ፣ ጥቆማ የሚያደርግ ቁርአን አንቀጽ ነው ማለት ነው። ለምን የሌሎች ሙገሳ አይጠቅመው፣ ራሱን እስካወቀ ድረስ የሚጨምርለት ነገር የለም። የሌሎች ወቀሳም እንደዚሁ ማለት ነው። ስለዚህ ነገ የውመል ቂያማ አንድ ሰው ምንም ሊያስተባብልበት የሚችል ነገር የለም። አይኑ እስካየው ድረስ፣ ጆሮ እስከሰማ ድረስ፣ እግሩ እስከተጓዘ ድረስ፣ እጆቹ እስከሰሩ ድረስ ሌላ ምንም ማስረጃ አለኝ ይሄን ነገር አላደረኩም ብሎ ሊያስተባብልበት የሚችልበት ምንም ሁናቴ የለም ማለት ነው። በሌላ እይታ ይሄንን ስናየው እንደው እንደ ማጠቃለያና እንደ ማብቂያ ማሰሪያ አድርገን ከዚህ ቁርአን አንቀጽ ጋር የምናወሳው አንድ ሰው የሚያሞግሰን ሙገሳ አይጠቅመንም። لن ينفعك مدح المادحين إن كانوا قد مدحوك بما ليس فيك። አንተ የሌለህበት፣ አንተ ባለቤት ባልሆንከው ነገር ሰዎች ቢያሞግሱህ አይጠቅምህም። አንዳንድ ሰዎች እንዳሉ ይገልጻል ቁርአን ላይ፣ ويحبون أن يحمدوا بما لم يفعلوا ይላል። በሌሉበት ባልሰሩበት ነገር መሞገስን የሚፈልጉ ሰዎች አሉ። አልሰሩትም። የሌሎች ሰዎች إنجاز፣ የሌሎች ሰዎችን success ስኬትን ተንተርሰው በዛ መሞገስ የሚፈልጉ ሰዎች አሉ። እኛን የሰራ ነው ብለው መሞገስ ማለት ነው። ይሄ አይጠቅምህም። አንተ እስከሌለህበት ድረስ የሌሎች ሰዎች ውዳሴ ምን ያደርግልሃል? አንተ አልሰራኸው፣ አንተ አላሳካኸው። በተቃራኒው ደግሞ لن يضرك مدح القادحين፣ አንተ ላይ ሂስ የሚያደርጉ ወይም የሚያነውሩህ አካላት በሌለህበት ባልሰራኸው ነገር ሂስ ካረጉ፣ ደረጃህን ዝቅ ካረጉ አይጎዱህም እነዚህ ሰዎች። አንተ ራስህን ታውቃለህ። إن الإنسان بل الإنسان على نفسه بصيرة። የሰው ልጅ ስለ ራሱ በደንብ እናውቃለን ራሳችንን ማለት ነው። ስለዚህ የሰው ልጅ የፈለገ የማሞገስ ደረጃ ቢደርስ ومهما بلغ الإنسان أو الإنسان من الصلاح فلا بد له من كاره። የፈለገ ደግሞ የስኬት ደረጃ ማማ ላይ እንውጣ፣ መልካምነት ደረጃችን ከፍ ይበል፣ በሆነ ሁኔታ እኛን የሚጠላ ሰው አይጠፋም። ይጥሉን። ለምሳሌ ነቢዮችን እንመልከት። ከዚህ በፊት አይተናል። حتى الأنبياء لم يحبهم كل الإنسان። እንግዲህ የሰላህ ደረጃ የመልካምነት ደረጃ ሰው ልጅ ጋር ምንድን ነው? ነቢይና መልእክተኛ መሆን ነው አይደል? እንደዚህ ሆነው ግን የሚጠላቸው ሰው አለ። ለመግደል የሚያሴር አለ ነቢይ ሆነው። ነቢዮችንም የገደሉ ህዝቦች አሉ። ጠዋት ነቢዮችን አንቢያዎችን አጥፍተው ገድለው ከሰዓት የ market area ወይም ደግሞ ሱቃቸውን ንግድ ቦታቸውን የሚከፍቱ ሰዎች አሉ። Normal አድርገው ማለት ነው። ያን ያህል የሚጠሏቸው አካሎች አሉ። መጨረሻ ደረጃ የመልካምነት ደረጃ ደርሰው ማለት ነው። ስለዚህ የፈለገ የሰው ልጅ የስኬት ማማ ላይ ይውጣ፣ መልካም ነገር ይስራ፣ فلا بد له من كاره፣ የሚጠላ ሰው አይጠፋም። ፊርዓውን እንመልከት። ኑምሩድ የሚባሉ የምድራችን በጣም ሙጅሪም፣ በደለኛ፣ አምባገነን ምሳሌ የሚደረጉ አሉ። እነ ፊርዓውን፣ ኑምሩድ ከኢብራሂም ታሪክ ጋር የሚወሱት ማለት ነው። እነዚህ በደለኞች ሆነው ሙጅሪም የበደል ምሳሌ ሆነው የጥፋት ሰይጣናዊ ተምሳሌት ያላቸው ሰዎች ሆነው ወዳጅ አላቸው። አይዟችሁ የሚሏቸው፣ የሚያጀግኗቸው፣ ከእናንተ ጋር ነን፣ እንወዳችኋለን፣ ከእናንተ ጎን ያለውን ደረጃ እንፈልጋለን፣ መቃረብ ወደ እናንተ እንፈልጋለን የሚሏቸው አካሎች አሉ። እንዲህ ደረጃ ደርሰው ማለት አይደለም መልካምነት። ሙጠሪፍ ብን ዓብድላህ ለኢማም ማሊክ ምን ይላቸዋል? ከዚሁ ጋር በተያያዘ ኢማሙ ማሊክ ናቸው ለሙጠርፍ የሚሏቸው ማለት ነው። ኢማሙ ማሊክ እንደዚህ አሉኝ ብለው እያወሩን ነውና ታላቅ አሊም ናቸው። ማሊክ ብኑ አነስ ኢማሙ ዳሪል ሂጅራ መዲና ላይ የነበሩ ትልቅ ኢማም ናቸው። የመዝሀብ ባለቤት ናቸው። ደረጃቸው ግልጽ ነው በኢስላም። እና ሰዎች ስለ እኔ ምን ይላሉ አሉ እየጠየቁ ነው። ኢማሙ ማሊክን አስመልክቶ ተመልከቱ እንግዲህ ይሄ ትልቅ ሰው ናቸው። ሐዲስ ላይ የዲን አስተምህሮ ላይ መዝሀብ ባለቤት ሆነው ብዙ ነገሮችን ማውሳት ይቻላል ስለሳቸው እና እንደው ሰው ስለ እኔ ምን እያለ ነው ብለው ጠየቁ። ሙጠሪፍ ያን ጊዜ ምን አሉ? أما الصديق ወዳጅ የሚባለው ለእናንተ ጥሩ የሚያስበው ሰው يثني عليك አንተም በጥሩ ያወድስሃል። ኧረ ጥሩ ሰው ነው፣ ኢማም ነው፣ መልካም ነው እያለ ያወሳል። ጠላት ደግሞ فيقع فيك በአንተ ክብር ላይ ይወድቃል፣ ክብርህን ያጎድፋል ማለት ነው። ይህን ጊዜ ኢማሙ ማሊክ ምን አሉ? ما زال الناس كذلك የሰው ልጆች አሁን ባልከው መልኩ ከመሆን አልተወገዱም። ሰው ልጅ እንደዚህ ነው። የሚያሞግስህ፣ የሚያወድስህ፣ ክብር የሚሰጥህ ሰው እንዳለ ሁሉ በጎን ደግሞ የሚወቅስህ፣ ክብርህን የሚያጎድፍ፣ ስላንተ ብዙ ነገር የሚያወራ ሰው አለ። ያን ጊዜ ምን አሉ? ولكن نعوذ بالله من اتفاق الألسنة كلها ሁሏም የምላስ የሰው ልጆች ምላስ አንድ ከመሆን ግን አላህ ይጠብቀን አሉ። ይህም ምን ማለት ነው? لقد استعاذ من أن يمدحه الناس كلهم فيغتر። ምን ማለት ነው? እዚህ ጋር የሰው ልጅ ሁሉ ወቃሽነትን ትቶ ሁሉም ማመስገን ከጀመረ አደጋ ነው። መውቀሱ ጥሩ ነው። ለምንድን ነው? አወዳሽና አሞካሽ በበዛ ቁጥር ሰውየው ይታለላል። በተለይ አሁን ሰዓት ያለው ችግር ይሄ ነው። Social media ላይ ይወጣል። እዛ ጋር የሚሰራው አላህ የከለከለው ነገር ነው። ሰዎችን ወደ ጥፋት ይመራል። በተለይ ታዳጊዎችን፣ ወጣቶችን የእሱን ሁኔታ አይተው ይታለላሉ። አሞጋሽ ደግሞ ሰዎች አሉት ማለት ነው። በርታ፣ አድናቂህ ነን፣ follower ህ ነን፣ ያንተ follow አድርገንሃል፣ like እንሰጥሃለን፣ comment በደንብ ነው የምንሰጠው፣ በርታ ይሉታል ማለት ነው። አሞጋሽ ነን። ኧረ ተው አላህ ይቆጣብሃል፣ ይሄ ነገር መጥፎ ነው፣ ለአንተ መጥፎ ታሪክ ጥለህ እያለፍክ ነው። እነዚህ አይነት platform ኦች ላይ social media ላይ የምተዋቸው ነገሮች አንተ ካለፍክም በኋላ የሚቆዩ ናቸው፣ ተው ብለው ምክር ሲሰጡት እንደው ምክር ነው ወይም ክብሩንም ዝቅም ማድረግ አይደለም፣ አይወድም። በምኑ ይታለላል ማለት ነው? በሚያሞግሱት አሞካሸት በሚሰጡት በዚህ ሰበብ ምን ይሆናል ማለት ነው? ይታለላል። ስለዚህ ይሄ ነገር መጥፎ ነው። አው የዙመሁ በተቃራኒው ደግሞ ሰዎች በጠቅላላ ወቃሽ ከሆኑ ደግሞ ምን አሉ? ፈየኩኑ ፊህ ሸይኡን ሚማ ቃሉ የሰው ልጅ በተናገረው ስሜት ቀልቡ ይሰበርና ሲሰራ የነበረው መልካም ስራም ካለ ያቆማል ማለት። ስለዚህ እዚህ ጋር የሚያሞግስህ ሰው ካለ እዚህ ጋር ደግሞ የሚወቅስህና ልክ የሚጠላህ ሰው አለ፣ የሚወድህ ሰው እንዳለ ሁሉ ማለት ነው። ስለዚህ ነጥቡ ምንድነው? በሊል ኢንሳኑ ዐላ ነፍሲሂ በሲራ፣ የሰው ልጅ ከማንም የበለጠ ያለበትን ሁኔታ ራሱ ያውቃል። ጥፋት ላይ ያሉ ሰዎች ጥፋት ላይ መሆናቸውን ያውቃሉ፣ ይረዳሉ። መልካም መንገድ ላይ ያለ ሰው እዛ መንገድ ላይ መሆኑን ከማንም የበለጠ ይረዳል፣ ያውቃል ማለት ነው። ስለዚህ ሰዎች አሞገሱህ አላሞገሱህ ያንተን ደረጃ ማንነት እስካወቅክ ድረስ ማሻሻል ያለብህን ነገር እያሻሻልክ ትቀጥላለህ። ማስተካከል ያለብህን ነገር ደግሞ እያስተካከልክ ራስህን ወደ ተሻለ መንገድ እያደረስክ ትቀጥላለህ ማለት ነው። አላህ Subhanahu Wa Ta'ala በየጊዜው ነፍሳቸውን የሚመረምሩ ወደ ትልቅ ደረጃ ራሳቸውን ከፍ የሚያደርጉ የአላህ Subhanahu Wa Ta'ala ባሪያዎች ያድርገን። ወሰላሙ አለይኩም።